ምንድን ነው ይህ? ምን ስቱዲዮ እንዴ? ሜዳሺ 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 የቀጥታ የቤተሰቦች ፍልሚያ ላይ ነኝ ያለሁት። Wow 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 ሲያምር ስቱዲዮ ራሱ ያምራል። እንግዲህ ዛሬ በተለየ አቀራረብ በአዲስ ፊት በቀጥታ በፋና ቴሌቪዥን ሜዳሺ ወደ እናንተ ይደርሳል። በነገራችን ላይ ዘውትር እሁድ ከ9 ሰዓት ተኩል እስከ 10 ሰዓት ከዚህ በኋላ በአዲስ ፊት ወደ እናንተ ይደርሳል ሜዳሺ። እዚህ ጋር ደግሞ የምታዩት እህታችን ሜዳሺን ከመጀመሪያው ምዕራፍ ጀምሮ የመጀመሪያው ምዕራፍ በሙሉ የመራችው ፍልቅልቋ መቲ ሸዋዬ ይልማ አብራን ነው የምትገኘው። እጅግ አመሰግናለሁኝ። እኔ አዝመራው ሙሉ ሰው እባላለሁ። በነገራችን ላይ ስሜ ራሱ የምግብ ዋስትናን ያረጋግጣል ይባላል። አዝመራው ሙሉ ሰው።
በተለይ ደግሞ በክረምት።
አዎ፣ በክረምት ደግሞ አዝመራው ያዘ በነገራችን ላይ አንድ ድምፃዊ ምን አለ መሰለሽ?
አዝመራው ያዘ፣ አበበ እያልክ።
አዝመራው ደረሰ ሞላ ጎተራሽን፣ ሞላ ጎተራሽ፣ አዝመራው ደረሰን ሞላ በረንዳሽ፣ እንግዲህ ዘና በይ በሚያምረው ሜዳሽን፣ በሚያምረው ሜዳሽን።
ያዝ እንግዲህ።
Wow wow! ሜዳሺ እንግዲህ በነገራችን ላይ ሜዳሺን መጀመሪያ የመራችው መትዬ እዚህ ትገኛለች። እስኪ አንዴ ካሜራው፣ ምን ተሰማሽ?
በጣም ነው ደስ ያለኝ። ልክ የዛሬ 3 ዓመት ሰኔ 30 2011 ዓመተ ምህረት ነበረ የጀመርነው። ይኸው ደግሞ አሁን ሶስተኛ ምዕራፋችን ላይ ደርሰናል። ሁላችሁም እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁን። ሜዳሽን እንግዲህ ለመጫወት እንዘጋጅ።
እንግዲህ መቲ እናመሰግናለን። ከእናንተ የሚጠበቀው ሜዳሺ የሚለውን application ከ Play Store ወይም ደግሞ ከ App Store ላይ አውርዳችሁ ዝግጁ ሆናችሁ መጠበቅና ወደ ጨዋታችን መቀላቀል ነው። እንግዲህ ሽልማታችን እንደተለመደው ነው።
ሽልማታችን ዛሬ ስንት ነው?
የኔ ጸባይ ታይቶ ይጨመራል ስለተባለ የኔ ጸባይ ታይቶ ይጨመራል።
ነው እንዴ?
እንግዲህ ተመልካቾቻችን ሜዳሺ ሁላችሁም ኢትዮጵያውያን ከጓደኛ፣ ከቤተሰብ፣ ከፍቅረኛ፣ ከወዳጅ ዘመድ፣ ከጎረቤት፣ ከሁሉም ጋር ሰብሰብ ብላችሁ ይህን ክረምት ደረብ አድርጋችሁ application ኣችሁን ready አድርጋችሁ የምትጫወቱበት ምርጥ ፕሮግራማችን ነው። እውቀታችሁን የምትለኩበት፣ የምትዝናኑበት፣ ለሺህ ብር ሽልማት ተፋልማችሁ የምትሸለሙበትና ሺ በሺ የምትሆኑበት ፕሮግራም ነው። ሺ በሺ፣ ሺ በሺ በነገራችን ላይ የሰውም ስም ነው። በሺ የሺን ተጠቅሞ የእኛ ሀገር ሰው እናትና አባት ብዙ ሺ ሺ ሺ ሺ የሚሸቱ ስሞች አሉ። ሺ በሺ፣ ስለ ሺ፣ ሺ መልስ፣
ሺመክት፣ ሺምልጃሽ፣ ሺምልጃሽ፣
ሽምልጃሽ፣ ሽማጫሽ፣ የሺ ወርቅ፣ የሻረግ፣ አቤት የሺ ማት። በነገራችን ላይ ያው ሺ ሜዳ ላይ ነው የምንገኘው። ዝግጁ ናችሁ? Application ኣችሁን ዝግጁ አድርጋችኋል?
እኔ ዝግጁ ነኝ።
በጣም አሪፍ፣ በጣም አሪፍ። ይህንን ፕሮግራማችንን ደግሞ እንግዲህ ስፖንሰር ያደረገልን ቴሌ ብር ነው። ቴሌ ብር አስተማማኝና ቀልጣፋ የደንበኞች አገልግሎትን በመስጠት ይታወቃል። ስለዚህ ሽልማታችንንም የምናበረክተው የገንዘብ ሽልማታችንን በቴሌ ብር ነው። መትዬ፣ በቴሌ ብር ብዙ ሽልማት አበርክተሻል ከዚህ በፊት።
አቤት። እንዴ? በደንብ። አዎ።
ስለዚህ የቴሌ ብርን ማስታወቂያ ሰምተን እንመለሳለን። ዛሬ በጣም ቀለል ቀለል ያሉ ግን ማስተዋልን የሚጠይቁ ጥያቄዎችን ይዘን መተናል። የቴሌብርን ማስታወቂያ ሰምተን ተመልሰናል። ቀለል ቀለል ያሉ ጥያቄዎች፣ ትኩረትን ግን የሚፈልጉ ጥያቄዎች ተዘጋጅተዋል። ከመጀመሪያው ጥያቄ እንጀምራለን። ትጫወቻለሽ ዛሬ?
እንዴ በደንብ።
ሜዳሺ ዝግጁ ነው?
ለመውሰድ ነው የመጣሁት። አንተ ነህ አቅራቢው፣ እኔ ተጫውቼ ሽልማቴን ለመውሰድ ነው የመጣሁት።
በነገራችን ላይ ይሄንን ፕሮግራም ከመጀመሪያ በፊት እኔ ራሱ እጫወት ነበር ሜዳሺ፣ ብዙ ብር ደርሶኛል። ዛሬ ደግሞ ተረኞቹ ተመልካቾቻችንና አንቺ ናችሁ። በደንብ ተጫወቱ፣ ትኩረት አድርጉ፣ ሰብሰብ በሉ፣ ተነጋገሩ። አንድ ላይ ሆናችሁ ብርዱንም እየተከላከላችሁ እንግዲህ ጥያቄዎችን መመለስና መሸለም አለባችሁ ዛሬ ማለት ነው። የተባረከ ቀን ይሁንልን። የመጀመሪያውን ጥያቄ ወደ እናንተ አደርሳለሁ። እሺ፣ ጥያቄ 1፣ ዝግጁ? ጥያቄ 1፣ የሜዳሺ ስንተኛው ምዕራፍ ላይ እንገኛለን? አራተኛው፣ ሶስተኛው፣ ሁለተኛው። እንግዲህ ሜዳሽን በደንብ የተከታተለ ሰው፣ ከዚህ በፊትም አብሮ የሜዳሽን ጨዋታ የተጫወተ ሰው ትንሽ አያዳግተውም ብዬ አስባለሁ።
ድንገት እኔን ስላዩ ግን የመጀመሪያው ዙር እንዳይመስላቸው።
አይ እንግዲህ 10 ሰከንድ ነው ያለው። ቶሎ ብለው ተመልካቾቻችን እንዳይሸወዱብን። ከዚህ በፊት ብዙ የሜዳሺ አቅራቢዎች መጥተዋል በል።
ሚኪ ነበረ። ከዛ አሁን አንተ መጣህ። አንደኛ የመጀመሪያው ላይ እኔ ነበርኩኝ። ስለዚህ የአራተኛው ላይ ደግሞ ትልና
ማን ይመጣል? ስለዚህ
እስቲ እንየው።
አዎ፣ ሶስተኛው ዙር ላይ ወይም ሶስተኛው ምዕራፍ ላይ እንገኛለን። ወይኔ የተባረሩ ሰዎች ብዙ አሉ።
አዎ፣ አራተኛና ሁለተኛ ያሉ አሉ።
196 ሰዎች አራተኛ ብለዋል። አንቺ ሁለቱንም የመራሹ መስሏቸው እኮ ነው። አየሽ፣ የመጀመሪያው ከዛ ሚካኤል ተምሬ አየሽ አይደል?
አዎ።
በቃ ይሄ እኮ ነው ችግሩ። በእናትህ ለማንኛውም ብዙ ሰዎች ጥያቄውን መልሰዋል። 3281 ነው። አዎ ብዙ ሰዎች ይበቃል። ያለውን ይባርክልን።
አሜን አሜን። እንደምንም ብለው ደግሞ እነዚህ እስከ 10ኛው ጥያቄ ይደርሳሉ ብለን
ከዚህ በኋላ ነቃ ደንገጥ ብላችሁ ጥያቄዎችን በትኩረት እየተከታተላችሁ መልሱ። ምክንያቱም ብዙ ሰው እንዲጫርብኝ አልፈልግም ዛሬ በመጀመሪያ ቀን አይደለም እንደ መቲ?
ለእድልህም ጥሩ አይደለም።
አግኝተሽዋል ጥያቄውን አሁን አንቺ?
እኔ እንኳን ይቅርብኝ።
ሶስተኛው። እሺ፣ በጣም እናመሰግናለን።
እሺ። አንደኛው ነው ያልኩት እኔ ራሴን አይቼ።
በጣም እናመሰግናለን። ወደ ሁለተኛው ጥያቄ እናልፋለን።
እሺ።
ወደ ሁለተኛው ጥያቄ ይሄ እንግዲህ ይሄ ጥያቄ ማለት ብዙ screen ላይ የሚታዩ ሰዎችን ስማቸውን ላናውቅ እንችላለን። አይደለም?
አዎ።
እኔ አሁን screen ላይ ያየሁት ብዙ ሰው ግን ስሙን አላውቀውም እና በጣም ይገርመኛል እና አንዳንዴ እንትን እንላለን። ሁለተኛው ጥያቄ የኔ ስም ማን ነው? የኔ ስም ማን ነው? አዝመራው ጌታሁን፣ ሚካኤል ታምሬ፣ አዝመራው ሙሉ ሰው።
እኔ ግን እንዲሁ ሳይህ እኮ ጋሻው ነበር የምትመስለኝ።
ጋሻው አዳል ነው።
እኔ እንጃ ሳይ ሳይ ጋሻው።
እንዴት ልግለጽልሽ አይ አይ ሀሳቤን በዝርዝር። ጋሻው አዳል። ጋሻው አዳል እኮ ትንሽ በህይወት ካጣ ነው ብዙ ጊዜ ቆይቷል።
ቆየ፣
80ዎቹ ውስጥ ነው ያጣ ነው። ለማንኛውም የኔን ስም አንቺም ራሱ የምታውቂው አይመስለኝ። መልሰሽዋል።
እኔማ በመጀመሪያው ካንተ ጋር እያወራሁኝ እኮ አመለጠኝ። 10 ሰከንድ አለቀብኝ።
እውነትሽን ነው?
አዎ፣ በቃ የኔን ድርሻ አካፍያለሁ።
እኔ ነኝ ያዘናጋሁሽ።
አንተ። አዎ።
እኔ ነኝ። አዝመራው ሙሉ ሰው ነው። ወይኔ ወይኔ፣ አዝመራው ጌታው።
እንዴ ብዙ ሰው ሚካኤል ታምሬም ተብለሃል።
አዝመራው ጌታው የሚባል ሰው እኔ አላውቅም እስከ ዛሬ። እ?
ሚካኤል ታምሬም ተብለሃል። ሚኪ እያየ ከሆነ ዘራፍ ይላል።
ሚካኤል ታምሬ? ኧረ ሚካኤል፣ ኧረ ስሜን መልሱልኝ። ተው ተው ግን ኧረ ተመልካቹ እናንተም ተጭራችሁ የኔን ስምም ወስዳችሁ። ለማንኛውም አዝመራው ሙሉ ሰው የሚለውን 2024 ተመልካች መልሷል።
አዎ።
በቂ ነው። ለወደፊት ደግሞ አዝመራው ጌታሁን ሆኜ እመጣለሁ። አይደል? በነገራችን ላይ ብዙ ሰዎች እኔን አዝመራው ሙሉ ሰው አይሉኝም፣ አዝመራው በቀለ ይሉኛል እና አዝመራው ከመብቀል ጋር ስለሚያያይዙት ያው ልማታዊ ስም ስለሆነ መሰለኝ። እሺ እናመሰግናችኋለን። አዝመራው ሙሉ ሰው ከዚህ በኋላ የሜዳሽን ፕሮግራም ከእናንተ ጋር ሆኖ ሞቅ ደመቅ እያደረገ ይቀጥላል ማለት ነው። እናመሰግናለን።
እንኳን ደህና መጣህ።
እንኳን ደህና
ወደ ሜዳሽ ቤተሰብ።
እንኳን ደህና መጣህ ነው ማለት ያለብሽ ወይስ እንኳን ደህና መጣሽ ነው ማለት ያለብሽ? እኔ ማለት ያለብሽ አንቺ?
ሁለታችንም ለዚህ ምዕራፍ አንተ ልትለኝ ትችላለህ። ወደ ሜዳሺ ቤተሰብ ደግሞ ስለተቀላቀልክ እንኳን ደህና መጣህ እልሃለሁ።
እንኳን ደህና ቆየሽ መቲ ፍልቅልቋ።
ከዛ ደግሞ በለኛ።
እንኳን ደህና መጣሽ።
እሺ፣ እንኳን ደህና ቆየህ።
አመሰግናለሁ መቲ፣ አመሰግናለሁ። ወደ ሶስተኛው ጥያቄ ነው የማልፈው። ይህንን ጥያቄ የማይመልስ ሰው ሁለተኛ ሜዳሺ ላይ መምጣት ይችላል። በጣም ቀላል ጥያቄ ነው። የምትነኩትን ግን ቀድማችሁ መወሰን አለባችሁ። ምክንያቱም ጥያቄውን እያወቃችሁት አንዳንዴ የምትነኩትን በጣም በፍጥነት ሊሳሳት ስለሚችል ማለት ነው። ሶስተኛ ጥያቄ፣ are you ready? Ready መቲ?
እኔ በጣም አዎ።
ተጭረሻል።
ግን እንደው ጥያቄውን አብሬ ለመመለስ ወይኔ ለማለት አለሁ።
ሶስተኛው ጥያቄ፣ በእግር 4 ኪሎ ሜትር ቢሄዱ በመኪና ስንት ይሆናል? 400 ሜትር፣ 4 ሜትር፣ 4 ኪሎ ሜትር። አንቺ walk ታደርጊያለሽ ነው በደንብ።
Walk አረጋለሁ።
ብዙ ጊዜ ከአዲሱ ገበያ እስከ ድልበር ባለው ላይ አንቺ ትታያለሽ።
እታያለሁ። ኧረ እኔ አልፌ ነው የሚሄደው እንደውም ወደ እንጦጦ።
ወደ እንጦጦ።
አዎ።
ትንሽ ብርዱ አያስቸግርም?
እኔ እንደውም ብርዱ ነው ደስ የሚለኝ፣ ምክንያቱም ትንሽ ሶምሶማ ስትል
እንዳትለብሽ አደራ። ከስቱዲዮዎች አሁን ይኸውልሽ ይሄ ብርድ ነው።
ካፖርት scarf እኮ እዛ ጥዬ ነው እንጂ እሱማ በዝናብ ውስጥ እንደዚህ እንደዚህ እያልኩ ነበር የመጣሁት።
Drive እያደረግሽ።
ኧረ በጭራሽ እየዋኘው።
በጣም አሪፍ። እሺ እንግዲህ ብዙ ጊዜ እ?
4 ሜትር ፈጅቶብኝ። 4 ሜትር ፈጅቶብኝ።
4 ሜትር በዝላይ ትሄዳለች እንኳን walk 4 ኪሎ ሜትር ነው። አዎ ያልመለሰ አለ። 4 ሜትር።
ግን እቺ ጥያቄ በጣም እኮ ነው የምታዝናናው።
በእግር 4 ኪሎ ሜትር ቢሄዱ በመኪና ስንት ይሆናል? አንድ እኮ ነው ኪሎ ሜትር አይደል እንዴ?
አዎ፣ ግን በመኪና ሲሆን እንደ ፍጥነት።
እንደውም ፍቅር አዲስ በአየር በመኪና በበቅሎ በፈረስ መገስገሴን አልተው
እስካገኘው ድረስ።
አማላሉ ላሉ። አሁን እሷ በፈረስም ሄደች፣ በእግሯም ሄደች፣ በአውሮፕላንም ሄደች።
በአውሮፕላንም ሄደች።
ኪሎ ሜትሩ ይለያያል ማለት ነው።
እንደ ጉጉትህ መሰለኝ።
እንደ ጉጉት እንስሳዋ። አመሰግናለሁ። ለማንኛውም ብዙ ሰው ተጭሮብኛል። በጣም ተባራችኋል፣ ተሰናብታችኋል። ጥሩ አይደለም። 4 ሜትር አይደለም፣ 4 ኪሎ ሜትር ነው። ምክንያቱም በመኪናም ሄድሽ በእግርም ሄድሽ ኪሎ ሜትር ኪሎ ሜትር ነው።
በእግርም ሄድክ፣ ያው ማሳሳቱ ስለሆነ ጨዋታውን ትንሽ የሚያዝናናው።
ግን አይ አንዳንዴ መሸለምም አለባችሁ ብዬ ስለማስብ ነው።
እውነት ነው።
ተመልካቾቻችን ጥሩ ነው፣ በጣም ጥሩ ነው። ጨዋታችን ጥሩ ነው። ቀላል ነው አይደል? ጥያቄ
ጥያቄዎቹ ትንሽ ያሳስታሉ እንጂ ቀላል ናቸው። ግን አንዳንድ ጊዜ ቸኩለህ የምትነካውም ሌላ መልስ ላይ ሲሆን
ቀለል ብለው። አዎ ቸኩሎ መንካትም አለ። አራተኛ ጥያቄ ላይ እንገኛለን። አራተኛ ጥያቄ ላይ ይሄ በጣም ቀላል ጥያቄ ነው።
እሺ።
እኔም ልመረጥ ነበረ። በቅርቡ በተካሄደው የዓለም አትሌቲክስ ኢትዮጵያ ከዓለም ስንተኛ ደረጃ ላይ ሆና አጠናቀቀች? አንደኛ፣ ሁለተኛ፣ ሶስተኛ። ደረጃው በደንብ ተነግሯል በሬዲዮም በቴሌቪዥን።
አዎ። እንደውም በዚህ አጋጣሚ ባንዲራችንን ከፍ አድርገው ያውለበለቡልን፣ በዓለም የአትሌቲክስ መድረክ ላይ ስማችን እንደገና ከፍ እንዲል፣ በጣም ብርቱ ተወዳዳሪ ሆነን እንድንገኝ ያደረጉልንን አትሌቶች በጣም እናመሰግናለን።
እናመሰግናችኋለን። ጀግኖቻችሁ ናችሁ። ደራርቱ ቱሉን እዚህ ላይ ሳንጠቅስ ሳናልፍ ደራርቱ ኢትዮጵያዊት እናት፣ ኢትዮጵያዊት ጀግና ነሽ።
እመቤት እመቤት የሆነች ሴት።
እንወድሻለን፣ እናከብርሻለን። እድሜና ጤና ይስጥሽ። መልካም የስራ ዘመን ይሁንልሽ። መልሱ እንግዲህ ሁለተኛ ሆነን ያጠናቀቅ ነው። በጣም ትልቅ ድል ነው። አሜሪካ ብቻ ናት የበለጠችን እንጂ ከዛ በኋላ ሁለተኛ፣ ከአፍሪካም አንደኛ ነን።
ከአፍሪካ ደግሞ አንደኛ ነን። አንደኛ ነን።
አየር መንገዳችንን አትሌቲክሳችንን ሁሌም እናመሰግነዋለን አይደለ?
እውነት ነው።
እናመሰግነዋለን። ስለዚህ ሁለተኛ ሁነን ያጠናቀቅ ነው። ብዙ ሰው አልወደቀም እዚህ ጋር፣ ጥሩ ነው። እኔም ልሄድ ነበር በነገራችን ላይ።
ምን ልታደርግ?
ወደ ኦሬጎን ልሄድ ነበር።
ለወጌሻነት ነው?
አይደለም፣ ልወዳደር።
አሃ፣ ልታዝናናቸው።
ማለት አይደለም።
ያዙ እንግዲህ እያልክ ግን እንኳን አልሄድክ።
አንቺ እኔ እኮ ስሮጥ ምን ሆነሽ ነው? ኃይለኛ እኮ ነኝ። አታዩም? እነ ዮሚፍ ቀጀልቻ ጋር እኮ ሮጫለሁ በጣም እ?
ጥር ብላ ከዛ ጥንቸሏ ከኋላ መታ።
ከዚህ በኋላ በሚቀጥለው በ19ኛው የዓለም የአትሌቲክስ ሻምፒዮና ላይ አስቡበት። አትሌቲክስ ፌዴሬሽን እ?
የአባት ጦሮች አለ እንዴ?
ስሚ፣ ከዚህ በፊት ስሮጥ ሰምተሽ አታውቂም? ሳሸንፍ ምናምን።
በምን?
በአትሌቲክስ ነው።
ነው እንዴ? እሺ።
ተይ መቲ፣ ተይ ተይ።
ልምምድ ላይ
አምስተኛ ጥያቄ ላይ እንሄዳለን። የኛ ወጋችን ስለማያልቅ ያው መቲም ወግ አያልቅባትም። አምስተኛ ጥያቄ ላይ ready? Ready ናችሁ? Ready ናችሁ?
እኔ ያው በሀሳብ ዝግጁ ነኝ።
አዎ፣ ሰብሰብ አድርጋችሁ አእምሯችሁን massage massage massage። አምስተኛ ጥያቄ፣ አምስተኛ፣ የምትሰሙት ሙዚቃ ተጫዋች ማን ይባላል? መስፍን ጉቶ፣ መስፍን በቀለ፣ አያሌው መስፍን። አንዳንዴ ያው ታውቂያለሽ አይደለ? እሺ።
ነገርሽ ለኔ ካዘነ ለበሽ ላትገቢ ከክፌ ለምን ይጥፋን እንቅልፌ?
እሺ፣ ማን ይባላል? ማን ይባላል የሚለውን ቶሎ እንጠብቃለን። በነገራችን ላይ እየሰማሽው አንዳንዴ ስሙ የሚጠፋሽ፣ በቃ ግራ የሚገባሽ ሰው አለ።
እውነት ነው እንዴ? በጣም።
እና እኔ ራሱ አሁን ብዙ ሰዎችን ሳማክር ሙዚቃ ያውቃሉ እንጂ ማን እንደሚዘፍን ምናምን አያውቁም።
ደግሞ ድንገት ሲሆን
አሁን እኔ የማሪቱን ስዘፍን የዛች የሜሪ አርምዴን ዝፈንልኝ የሜሪ አርምዴን ምናምን ይሉኛል ብዙ ሰዎች። ማሪቱን ሳስመስል ታውቂዋለሽ አይደል? አንዳንዶች ያስናቀችን ያስናቀች ወርቁ ምናምን ይሉኛል። እና ብዙ ሰዎች ሙዚቃውን እያወቁት ሰውየውን ዘፋኙን አያውቁትም። እና የሰማችሁት የብርድ ዘፈን የዘፈነው ሰው፣ የክረምት ዘፈን የዘፈነው ሰው መስፍን በቀለ ነው። መስፍን ጉቱ አይደለም። መስፍን ጉቱ ያለ 38 ሰው አለ። አያሌው መስፍን፣ አያሌው መስፍን ደግሞ እንደምናውቀው legendary በጣም አንጋፋ ሙዚቀኛ ነው።
ወረተኛ ነሽ።
ወረተኛ ነሽ እስኪ።
አታዋጭኝም፣ ወረተኛ ነሽ አታዋጭኝም።
ኧረ ድምፅ፣ ኧረ ድምፅ መቲ፣ ኧረ ድምፅ፣ ኧረ አያሌው መስፍን በነገራችን ላይ ፒያሳ አካባቢ በስሙ ቦታ አለ።
ተው አታበረታታኝ፣ ተው ተው።
አያሌው ጋር እንገናኝ።
ድሮ አያሌው ቤት ነበር።
አያሌው ጋር አሁን ግን ሌላ ንግድ ቤት ሌላ ንግድ ቤት ተከፍቶበታል እና አዎ፣ በጣም ትልቅ ሙዚቃ ቤት ነበረ እና አሁን አሜሪካ ነው የሚኖረው።
ግን ድሮ አያሌው ሙዚቃ ቤትና ማህሙድ ሙዚቃ ቤት ሁለቱ ፒያሳ ነበራቸው።
ባለበት እድሜና ጤና ይስጥ። ለማንኛውም መልሱ መስፍን በቀለ ነው። ነይ በክረምት ነይ በብርዱ ሰው አይችልም ሆዱ። እናመሰግናለን።
ግን የኢትዮጵያ ብርድ እንደዛ አንቀጥቅጦት በቆሎ አስጠብሶት ክሊፑ ላይ አሜሪካ ሄዶ እንዴት ሆነ?
እዛም ብርድ ነው አይደል?
እንዴ የባሰ።
አንቺ ደግሞ በደንብ ስለምታውቂው።
የዛ Winter የዛ ክረምት እኮ በጣም የባሰ ነው።
Yeah winter cold.
እና ለኢትዮጵያ ክረምት Very very cold, very very እና ለኢትዮጵያ ክረምት እንደዛ የበረደው ለአሜሪካ ክረምት እንዴት ሆኖ እንደሆነ ባየሁት።
ቴሌብርን ተከታትለን ተመልሰናል። እናመሰግናለን። ወደ ስድስተኛው ጥያቄ በቀጥታ እናልፋለን። ወደ ስድስተኛው ጥያቄ ready። ስድስተኛ ጥያቄ፣ የአሁኑ የዓለም አትሌቲክስ ውድድር የት ሀገር ነበር የተካሄደው? ኳታር፣ አሜሪካ፣ ስዊዘርላንድ። በፍጥነት የመለሰ ሰው በነገራችን ላይ አትሌቲክስ ፌዴሬሽን የመግባት አማራጭ አለው።
ኦ ነው እንዴ? እሺ።
እሺ።
ይሄኔ ስራ እድል እኔ
ኳታር፣ አሜሪካ፣ ስዊዘርላንድ የት ነው? የት ነው? አቤት ይሄን የሚስት ይኖራል እኮ አይደል?
እኔ እንጃ ጃማይካ የሚሉ።
ጃማይካ እኮ የለም እዚህ ጋር።
እንዲሁ ሳስበው ብንሄድስ ብዬ ነው።
ተይ እንጂ። ጃማይካ የሚል የለም። መቲ አሜሪካ፣ ኳታርና ስዊዘርላንድ የተጠቀሰው።
ያው እሺ።
እሺ ሁሉም በነገራችን ላይ እነዚህ እንደዚህ አይነት ዝግጅቶችን በጣም አሜሪካ ነው። አዎ አሜሪካ ነው። 16 ሰው ኳታር ብሏል። ስዊዘርላንድ 24 ሰው ብሏል። ቀሪው 1418 ሰው አሜሪካ ብሏል። እናመሰግናለን። ኦሪጎን በጣም ውብ ገጠራማ ከተማ ናት፣ አይተናታል። በደንብ እናመሰግናለን። ወደ ሰባተኛው ጥያቄ ስናልፍ ዝግጁ? ሰባተኛ ጥያቄ ready። ወደ ሰባተኛው ጥያቄ ስናልፍ እንግዲህ ብዙዎቻችን የተማርን ሰዎች በተለያየ መልኩ የተማርን ሰዎች እናውቀዋለን። ሰባተኛ ጥያቄ፣ በቀኑ አጋማሽ ላይ ትምህርት የማይሰጥ ምን አይነት ትምህርት ቤት ነው? የመጀመሪያ ደረጃ፣ የማታ ትምህርት፣ የመንጃ ፈቃድ። በቀን አጋማሽ ላይ ትምህርት የማይሰጥ ተባለው። አንቺ መቼም ያው ማታ ማታ ነው ብዙ ጊዜ ተማርሽ ኦንላይን ምናምን።
ኦንላይን? የኦንላይንም
ቀን ላይ ኤክስፖርት ስለምታደርግ ቡናሽን ጀግና እኮ ነሽ፣ ጀግና ነሽ። ቀን ላይ ብዙ ነገር ትሰሪያለሽ፣ ማታ ትማሪያለሽ።
ከሚዲያው ደግሞ እንዴ ቡናችንንማ በደንብ እናስተዋውቅ እንጂ።
ቡናሽን ኤክስፖርት እያደረግሽ አንተ ቡና ጠጡ እንኳን ብለሽ አጠሪ።
አንተ ስሜን ልታጠፋ ነው?
ትገርሚ ሰው ነሽ ማለት ሰተሽኛል።
እንዲህ?
እናመሰግናለን። እሺ፣ በቀኑ አጋማሽ ላይ ትምህርት የማይሰጥ ምን አይነት ትምህርት ቤት ነው? የማታ ትምህርት ነው። የማታ ትምህርት እንዴት በቀን ሊሰጥ ይችላል?
በቀን አጋማሽ ግን የሆነ ቦታ እኮ ዓለም ላይ ቀን ነዋ።
አይደለ? አይ አይ አይ፣ አሁን እዚህ ጋር ጥያቄው ምን ይላል መሰለሽ?
እዚህ ማታ ሲሆን ነው እንዴ? እሺ፣ አይ።
በቀኑ አጋማሽ ላይ ትምህርት የማይሰጥ 6 ሰዓት 7 ሰዓት የማታ ትምህርት 6 ሰዓት ላይ ያለ ቀን የለም።
እሺ።
ይሄ ነው በጣም ቀላል ጥያቄ ነው። እሺ፣ ስለዚህ የመንጃ ፈቃድ 94 ሰው ብሏል፣ 107 ሰው የመጀመሪያ ደረጃ ብሏል። የማታ ትምህርት ነው። እናመሰግናለን። እሺ፣ አሁን ትንሽ የዕለቱን ከበድ ያለ ጥያቄ የምንጠይቅበት ሰዓት ላይ ደርሰናል። ከበድ ያለ ነው። ከበድ ያለ ጥያቄ። ከበድ ያለ ነው፣ ግን በጣም ቀላል ነው፣ ግን አእምሯችንን ማሰራት ነው።
የእስካሁኖቹ እንደ ቀላል ተቆጥረው ማለት ነው።
Ready ሁኑ። ስምንተኛ ጥያቄ፣ ከሶስቱ አማራጮች የሚለየው የቱ ነው? ደናክል፣ ጮቄ፣ ሰናቲ አምባ።
ደናክል፣ ጮቄ፣ ሰናቲ አምባ። ይሄንን እንዴት ነው መቼም አንቺ tour ስለምታደርጊ ብዙ ጊዜ
አዎ፣ በምንድን ነው የሚለውን ለማየት እየሞከርኩኝ ነበር።
አዎ በቃ ከሶስቱ አማራጮች የሚለየው በሆነ ነገር ብቻ አንዱ ይለያል።
አንዱ ይለያል። አዎ። አሁን ያለውን የአየር ጸባይ ከግንዛቤ እንዲያስገቡ ምልክት ነገር ልስጥ።
Okay፣ ያው ብዙ ሰው ነክቶታል።
ያው ስላሳዘኑኝ ነው።
መልሱን ነክቶታል። ግን
ምናልባት በምን እንለያቸው ካሉ
ከሶስቱ አማራጮች የሚለዩ የቱ ነው? ደናክል፣ ጮቄ፣ ሰናቲ አምባ።
ያው በክልል ካልከው የተለያዩ ሶስት ክልሎች ውስጥ ናቸው።
ደናክል ነው። አሁን ይሄ የክረምት ወቅት ነው።
እውነት ነው።
ጮቄ የሚባለው ከምስራቅ ጎጃም እስከ ምዕራብ ጎጃም የሚያካልል በጣም ትልቅ ተራራ ነው። በጣም በርካታ የአባይ ገባር የሆኑ ወንዞች የሚፈልቁበት ጮቄ ተራራ ነው። ሰናቲ አምባ ደግሞ ባሌ ውስጥ የሚገኝ ተራራ ነው። እንደዚሁ ቀዝቃዛ ነው። ጮቄም ቀዝቃዛ ነው። ደናክል ግን
በኢትዮጵያ ብቻ አይደለም።
በረሃ ነው። አፋር ክልል ውስጥ የሰው ዘር መገኛ የተባለለት ስፍራ ነው ደናክል። ስለዚህ ደናክል ነው። ብዙ ሰው ተባረረ፣ ተጫረ። ወይኔ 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 ወይኔ።
ለዛ ነበረ።
ይቅርታ አድርጉልኝ። ከዚህ በኋላ እኔ ቀላል ጥያቄ ነው ይዤ የምመጣው። ለዛሬ ግን ከባዱ ጥያቄ ጮቄ፣ ሰናቲ አምባና በኢትዮጵያ የሚገኙ ብርዳማ ቦታዎች ሲሆኑ ደናክል ደግሞ በአፋር የሚገኝ በጣም ሞቃታማ ከሚባሉት ቦታዎች አንዱ ነው።
ያውም በዓለም ላይ በጣም በዓለም ነው የሚባለው።
በዓለም ነው። ከዳሎል አካባቢ ስለሆነ
ትንሽ እንግዲህ የአየር ጸባዩን እንደ ምልክት እንዲሆን ሞክሬ ነበረ፣ ግን
አዎ አልቻልሽም። እንግዲህ ብዙ ሰው ተባሯል፣ እናዝናለን። ወደ ዘጠነኛው ጥያቄ እናልፋለን። ወደ ዘጠነኛው ጥያቄ እናልፋለን። ይህም ቀላል ነው። በቴሌብር ነዳጅ መግዛት የሚቻለው ለየትኞቹ ተሽከርካሪዎች ነው? ለህዝብ ትራንስፖርቶች ብቻ፣ የህዝብ ትራንስፖርት ላልሆኑ ብቻ፣ ለሁሉም አይነት ተሽከርካሪዎች። ይሄ በጣም ቀላል ነው። ቴሌብር ነዳጅ ለመግዛት የሚቻለው ለየትኞቹ ተሽከርካሪዎች ነው?
አሁን actually በቴሌብር መክፈል ይሻለናል።
አሁን እኮ ብዙ የመንጃ ፈቃድ ቅጣት ትከፍያለሽ፣ የመብራት ትከፍያለሽ፣ የቴሌ ትከፍያለሽ፣ የተለያዩ ለግብርም ይሆናል አይደል?
አዎ።
አዎ፣ ቴሌብር ብዙ አማራጭ ይዞ ነው የመጣው። ስለዚህ
እንዴ በጣም በተለይ ደግሞ አሁን መኪና እኮ አንድ ታንክ full ለማድረግ ስንት ሺህ ብር ነው የምትከፍለው? ስለዚህ ያን ሁሉ cash ይዞ አሁን ከመንቀሳቀስ ያለህን እዛው ከፍለህ መገላገል።
አዎ፣ በጣም እንደገና ደግሞ በአቢሲኒያ ባንክ ከዓለም አቀፍ ሀዋላ ሲላክ በቴሌብር ያለ ATM ከአቢሲኒያ ማሽን ላይ ያለ እንትን ማውጣት ይቻላል። ኦ መልሱ እንግዲህ ለሁሉም አይነት ተሽከርካሪ ነው። ምንም አልተመረጠም። ለህዝብ ትራንስፖርትም ላልሆኑም ለሆኑም ለህዝብ ትራንስፖርቶች ብቻ ምናምን የሚባል ነገር የለም።
የለም።
ለሁሉም ተሽከርካሪ ያገለግላል። ብዙዎቹ መልሰዋል፣ እናመሰግናለን። የህዝብ ትራንስፖርት ላልሆኑ ብቻ ያሉ 17 ሰዎች አሉ። ለህዝብ ትራንስፖርት ብቻ ያሉ ደግሞ 142 ሰዎች አሉ። ቀሪዎቹ በብዛት በጣም በነገራችን ላይ ትንሽ ሰዎች ናቸው ይህን ብር ሊከፋፈሉት ያሰቡት። እንግዲህ በጣም ይገርማል።
ስለዚህ እየደረስን ነው ወደ ፍጻሜያችን።
እንግዲህ ቴሌ ብርን በደንብ መጠቀም አሻም ቴሌም አለ፣ ሌሎችም የመገበያ አማራጮች ስላሉ ብዙ አማራጭ ይዞልን የመጣው መቲ እና እንዴት ነሽ?
ወዬ። እግዚአብሔር ይመስገን።
እንዴት አየሽው የዛሬውን?
በጣም ደስ ይላል።
እውነት?
በጣም አዎ። ለካ እንደ እንግዳም ሆኖ ሲመለከቱት በጣም ነው የሚያዝናናው። ብዙ ጊዜ
አንቺ በሁለተኛው ጥያቄ ላይ ትንሽ ሰው እኮ ነው አሁን ሊከፋፈለው ነው 10,000ውን።
በመጀመሪያው ሁለተኛ መቼ ግን ግድ የለም ሺሊየነር ይሆኑልናል። ትንሽ
ሺሊየነር ሳይሆን ሺ በሺ ነው የሚሆኑት። ሺ በሺ ትሆናላችሁ ዛሬ ሁላችሁም። እንግዲህ በጣም ደስ እያለን ነው። ብርዱም እናመሰግናለን። የመጨረሻውንና አሸናፊ የሚያደርጋችሁን 10ኛውን ጥያቄ ወደ እናንተ እናደርሳለን። 10ኛ ጥያቄ የመጨረሻው፣ ዝግጁ ናችሁ? ተመልካች ደንግጧል፣ ደንግጣችኋል። 10ኛ ጥያቄ በሮፍናን አዲስ አልበም ውስጥ የማይካተተው የትኛው ሙዚቃ ነው? ፎሌ፣ ጎቤ፣ ዘንገና። በፍጥነት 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 በፍጥነት። Wow፣ ሮፍናን ሮፍናን ሮፍናን።
ሶስት የሚሉ ሶስት።
ሮፍናን።
አይ የማይካተተው የቱ ነው ሲባል ሶስት የለም ግን እሺ።
የማይካተተው ነው። ፎሌ፣ ጎቤ፣ ዘንገና ነው። መቲ የትኛው ነው? መቼም በደንብ እየተደመጠ ነው።
አዎ።
ዘንገና ነው። ዘንገና የይሁኔ በላይ ነው የይሁኔ በላይ አሁማን አሁማን እናመሰግናለን።
እኮ። አሁማን። ስለዚህ ስንት ሰዎች
245 ሰው ሜዳሺ አሸናፊ ሆኗል። 245 ሰው እናመሰግናለን። እንኳን ደስ ያላችሁ። ታካፍሉ ታካፍሉ። አሁን በቴሌ ብር ይላክላችኋል። እናመሰግናለን። እንወዳችኋለን። የሳምንት ሰው ይበለን። መቲ እናመሰግናለን። Bye bye። ቻው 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 ቻው።